ተመልካቾቻችን፣ አሁን የምንገኘው በምዕራብ ጉጂ ዞን ካሉ 9 ወረዳዎች መካከል በአንደኛው ወረዳ ላይ በክላስተር ተደራጅተው የመኸር እርሻን እያረሱ ዝግጅት እያደረጉ ባሉ አርሶ አደሮች ማሳ ላይ ነው የምንገኘው። ዝግጅታቸው ምን ይመስላል? እንቅስቃሴውስ ምን ይመስላል? እየተደረገላቸው ያለው ድጋፍስ ምን ይመስላል? የሚለውን ልናስቃኛችሁ ወደናል። አብራችሁን ቆዩ። አርሶ አደር ከቴሎ ደንቢ በምዕራብ ጉጂ ዞን በሱበር ጉዳ ወረዳ በሚገኘው ማሳው ላይ ከከዚህ ቀደሙ በተለየ መልኩ ከሌሎች አርሶ አደሮች ጋር በክላስተር በመቀናጀት መሬቱን ሁለት ጊዜ በትራክተር አርሶ አሁን ላይ በበሬ እያለሰለሰ የስንዴ ዘር እየዘራ መሆኑን ያጫወተን አርሶ አደር ሲሆን፣ ባገኘው የግብአትና የባለሙያ ድጋፍ ተጠቅሞ በክላስተር በመስራቱ የተሻለ ምርት እንደሚያገኝ ተስፋን መሰነቁን ነው የነገረን።
Gaafa kophaa qomnu humni namaa akkasuma dadhabaa.
በተናጠል በምንሰራበት ጊዜ ከድካምም ከቴክኖሎጂ አጠቃቀምም የተሻለ ማዳበሪያና ምርጥ ዘር ከማግኘት አንጻር እንዲሁም የተሻለ ምርት ከመሰብሰብ አኳያ ክፍተት ነበረብን። አሁን ላይ ግን በክላስተር ተደራጅተን በዚህ ሁሉ ነገር የተሻለ ተጠቃሚ የሆንን በመሆኑ ከዚህ ቀደም በሄክታር 20 ኩንታል የምናገኘው ምርት አሁን ከ75 እስከ 80 ኩንታል እንደሚያድግልን ተስፋ አለን።
Kuntaala 75 haga 80tti hin galfanne abdii qabna.
በምዕራብ ጉጂ ዞን በሱበር ጉዳ ወረዳ በዘንድሮ የመኸር ወቅት ከ1000 በላይ የሚሆኑ አርሶ አደሮች በክላስተር ተደራጅተው እንዲሰሩ ከመሬት ዝግጅት ጀምሮ አስፈላጊው የግብአትና የሙያ ድጋፍ ሲደረግ መቆየቱን የሚያነሱት የወረዳው የግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ዳኔ አበበ ሲሆኑ፣ ማሳቸው ላይ ያገኘናቸው አርሶ አደሮችም ይህንኑ ሀሳብ ይጋራሉ።
Qophii lafaarraan kaasanii hamma facaasaatti jechuudha. Qonnaan bulaa
ከመሬት ዝግጅት ጀምሮ በየደረጃው ለአርሶ አደሮቻችን አስቀድመን የባለሙያ፣ የግብአትና መሰል ድጋፎችን እያደረግንላቸው ነው። ይህንንም አጠናክረን እንሰራለን።
Ji'a 3n dura nu dhiyaate sanyii fi midhaan akka damsaa nu dhiyaate.
ምርጥ ዘርና ማዳበሪያ ከ3 ወር በፊት ነው የቀረበልን። የስንዴ ምርጥ ዘርም በነጻ የተሰጠን ሲሆን ማዳበሪያም ቆጥበን በተመጣጣኝ ዋጋ ነው የቀረበልን። በዘንድሮ ዓመት በተሻለ ሁሉን አቀፍ ድጋፍ እየተደረገልን ነው።
Baran geddaa caalaa cinaa teena dhaabbatee nu deeggara jira.
ሁለት ጊዜ በትራክተር አርሰን አሁን ለሶስተኛ ጊዜ በበሬ እያለሰለስን ስንዴ እየዘራን እንገኛለን። በዘንድሮ ዓመት የተሻለ ምርት እንድናገኝ በክላስተር አደራጅተው ክትትልና ድጋፍ እያደረጉልን ነው። የተሻለ ምርት እንደምናገኝም ተስፋ አለን።
ተዟዙረን ምልከታ ባደረግንበት የምዕራብ ጉጂ ዞን ሱበር ጉዳ ወረዳ የአርሶ አደሮች ማሳ ላይ የጤፍ፣ የበቆሎ፣ የባቂላና የስንዴ ምርቶች በስፋት በዘር ሲሸፈኑ የተመለከትን ሲሆን፣ በዞኑ ባሉ 9 ወረዳዎች ላይም በተመሳሳይ 170 ሺህ ሄክታር መሬት በዘር ለመሸፈን እቅድ ተይዞ እየተሰራ መሆኑን የዞኑ የግብርናና ተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊ አቶ በድሉ ገዛኸኝ በማንሳት በክላስተር መዝራትም በዞኑ በዘንድሮ ዓመት ትኩረት ያገኘ ጉዳይ መሆኑን ገልጸዋል።
እንደ ምዕራብ ጉጂ ዞን ባሉ ዘጠኙም ወረዳዎች ውስጥ ከዚህም በፊት በሰፊው በእንደዚህ አይነት መልኩ በክላስተር ስራ እየተሰራ አልነበረም። አሁን ግን ለየት በሚያደርገው መልኩ ቢያንስ እንደ ዞኑ ከሚታረሰው መሬት ከ57,000 ሄክታር በላይ መሬትን በክላስተር ለመሸፈን ታቅዶ እየተሰራበት ያለ መሆኑን።
እስካሁን ባለው ሂደትም አርሶ አደሮቹ ከመሬት ዝግጅት ጀምሮ በየደረጃው የባለሙያ ድጋፍ እንዲያገኙ ሲሰራ መቆየቱን ያነሱት ኃላፊው፣ የግብአት አቅርቦትን በተመለከተም ከ78 ሺህ ኩንታል በላይ ማዳበሪያና በየምርት አይነቶቹ ምርጥ ዘር እንዲቀርብላቸው መደረጉን ነው የገለጹት።
የእርሻ መጠኑም ጨምሯል። የምርጥ ዘር አቅርቦት መጠኑም ጨምሯል። ብሎም የማዳበሪያ ግብዓትን በተመለከተ ማዳበሪያ ጋርም ተያይዞ ማዳበሪያ በጊዜ ለአርሶ አደሩ በማቅረብ በተመጣጣኝ ዋጋ አርሶ አደሩ አቅሙ በሚመጥነው መልኩ ቆጥቦ እንዲወስድ ተደርጎ ይህ ስራ እየተሰራ ነው ያለው ማለት ነው።
ምርትና ምርታማነት እንዲጨምርም በዞኑ እስካሁን አምስት ትራክተሮች ገብተው አርሶ አደሮቹ እንዲጠቀሙበት እየተደረገ መሆኑንና 14 ትራክተሮችን በመግባት ላይ እንደሚገኙ የገለጹት ኃላፊው፣ በዞኑ መካናይዜሽን እንዲስፋፋ በማድረግና በተጠናከረ መልኩ የባለሙያ ድጋፍ በማድረግም በዘንድሮ ዓመት ከየምርት አይነቱ በአጠቃላይ ከ4 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን ገልጸዋል።
ከሰብል ሰብል ይለያያል። እንደየሰብሉ በስንዴ ላይ ያቀድነው እቅድ አለን፣ በበቆሎ ላይ ያቀድነው እቅድ አለን፣ በጤፍ ላይ ያቀድነው እቅድ አለን። በአጠቃላይ ግን ከ4 ሚሊዮን ኩንታል በላይ ሰብል እንሰበስባለን የሚል እቅድ አቅደን እየሰራን ነው ያለነው ማለት ነው።